ይኸው ዛሬ ቀብቶሃል፣ ሕዝቡ መሃል መርጦሃል። ግልገሎቼን ጠቦቶቼን በጎቼን ጠብቅ ይልሃል። ይኸው ዛሬ ቀብቶሃል፣ ሕዝቡ መሃል መርጦሃል። ግልገሎቼን ጠቦቶቼን በጎቼን ጠብቅ ይልሃል።
ውድ የሰላም ካቶሊክ ቴሌቪዥን ተከታታዮቻችን እንዴት ከረማችሁ? በዛሬው ልዩ ፕሮግራማችን በኢትዮጵያ ካቶሊካዊት ቤተ ክርስቲያን በሐዋሳ ሀገረ ስብከት ተገኝተን የክቡር አባ መርሃ ክርስቶስ ጎበዛየው ጌታቸው ቅባተ ጵጵስና ልዩ ፕሮግራም ይዘንላችሁ መጥተናል። አብራችሁን ቆዩ።
ታጽናና ይልሃል። እሺ በል ጉዞህን ጀምር፣ ለሕዝቡ አንተን መርጦሃል። ወደማወርሳቸው ምድር ይዘሃቸው ሂድ ይልሃል። ይኸው ዛሬ ቀብቶሃል፣ ሕዝቡ መሃል መርጦሃል። ግልገሎቼን ጠቦቶቼን በጎቼን ጠብቅ ይልሃል። ይኸው ዛሬ ቀብቶሃል፣ ሕዝቡ መሃል መርጦሃል። ግልገሎቼን ጠቦቶቼን በጎቼን ጠብቅ ይልሃል።
ለመሆኑ ጳጳስ ማለት ምን ማለት ነው? ኤጲስቆጶስ የሚለው የግሪክ ቃል ሲሆን ቀጥተኛ ትርጉሙ በላይ ተመልካች ማለት ነው። ለመጀመሪያ ጊዜ የመንግስት ባለስልጣናትን ለማመልከት ይሰራበት የነበረ ሲሆን በኋላም ለቤተ ክርስቲያን መሪዎችን መጠቀም ተጀመረ። በመጽሐፍ ቅዱስ ውስጥ ኤጲስቆጶስ የሚለው ቃልና ካህን የሚለው ቃል ለተመሳሳይ ነገር ጥቅም ላይ የሚውል ቢሆንም ጳጳሱ የአንድ ሀገረ ስብከት የበላይ አለቃ ነው። በካቶሊካዊት ቤተ ክርስቲያን ጳጳስ የስልጣንና የበላይ ተመልካችነት በአደራ የተሾመ የካህናት አባል ሲሆን የአንድ ሀገረ ስብከት ጳጳስ በሐዋርያዊ አገልግሎት ትልቁ ኃላፊ ነው። ሲመተ ጵጵስና በካቶሊካዊት ቤተ ክርስቲያን በቅድስት መንበር በርዕሰ ሊቃነ ጳጳሳት አማካኝነት ይሰጣል። ጳጳስ እንዲሆን ርዕሰ ሊቃነ ጳጳሳት የሰየሙት ካህን በሶስት ጳጳሳት እጅ በመጫን ጵጵስናን ይቀበላል። በሀገራችን በኢትዮጵያ አንድ ካህን ጵጵስናን ሲቀበል የጳጳሳቱ ጉባኤ በተቻለ መጠን ሁሉም የሚገኙ ሲሆን ከሊቀ ጳጳሱ ጋር ሌሎች ሁለት ጳጳሳት በሚመሩት መስዋዕተ ቅዳሴ ስርዓተ ጵጵስና ይደረጋል። አዲሱ ጳጳስም የክርስቶስን መስቀል በመሸከም የተቀባበት አገረ ስብከት በመንፈሳዊ አባትነት ያገለግላል። የሐዋሳ ሀገረ ስብከት በመጋቢት 25 በ1929 ዓ.ም ተመሰረተ። ሀገረ ስብከቱ ከዚህ ቀደም ሐዋርያዊ አስተዳደር ሆኖ ከመመስረቱ ጀምሮ ያገለገሉት ጳጳስ ብፁዕ አቡነ አርሚዶ ጋስፓሪኒ፣ ብፁዕ አቡነ ሎሬንዞ ቼሬዞሊ፣ ብፁዕ አቡነ ዮሐንስ ሚሊዮራቲ፣ በአሁኑ ጊዜ ደግሞ የጋምቤላ ሀገረ ስብከት ጳጳስ ብፁዕ አቡነ ሮቤርቶ ቤርጋማስኪ ናቸው። ላለፉት 4 ያህል ዓመታትም ክቡር አባ ሁዋን ጎንዛሌዝ ሐዋርያዊ አስተዳደር ሆነው አገልግለዋል።
ታጽናና ይልሃል። እሺ በል ጉዞህን ጀምር፣ ለሕዝቡ አንተን መርጦሃል። ወደማወርሳቸው ምድር ይዘሃቸው ሂድ ይልሃል። ይኸው ዛሬ ቀብቶሃል፣ ሕዝቡ መሃል መርጦሃል። ግልገሎቼን ጠቦቶቼን በጎቼን ጠብቅ ይልሃል። ይኸው ዛሬ ቀብቶሃል፣ ሕዝቡ መሃል መርጦሃል። ግልገሎቼን ጠቦቶቼን በጎቼን ጠብቅ ይልሃል።
እኔ መጀመሪያ personally ለእኔ ራሴ ደስታ ይሰማኛል። ምክንያቱም እኔ ትንሽ ይከብደኝ ነበረ። አሁን ደግሞ በእድሜ በኩል ሁሉ ነገር በስራው በኩል ይከብዳል። ደግሞ እየጠበቅን ነበረ እና ስንጠብቅ ደግሞ transition ያለፈ ነገር ነው። ስለዚህ ቋሚ ያስፈልጋሉ እና አቡን ቋሚ ደግሞ ሰዎች ሁሉ እየተለዩ ነበሩ፣ እየጠበቁ ነበሩ። እንኳን በካቴድራል አንድ ወንበር አለ አይደለም? በዚህ ወንበር የሚቀመጡ አቡኑ ብቻ ናቸው። ስለዚህ አቡኑ ስላልነበሩ ለ4 ዓመት በዚያ ወንበር ማንም እየተቀመጠ የለም። ስለዚህ አቡኑ ወንበር የሚይዙ መሪ ናቸው። እውነተኛ መሪ፣ እውነተኛ አስተማሪ።
የሚያስተምር ቃል የሚያስተምረው በካቶሊክ ቤተ ክርስቲያን ከአቡኑ ነው። ሌሎች somehow ከአቡኑ አንድ ሆነው፣ በአንድነት በሃይማኖት አንድ ሆነው ከአቡኑ ጋር፣ አቡኑ ከሮማ ጳጳስ ጋር የቤተ ክርስቲያን የካቶሊክ ቤተ ክርስቲያን አንድነት ይመሰረታል። ስለዚህ ትላንትና ይህንን ነገር ስለተፈጸመ በጣም ደስ አለኝ እና ሰዎች ሁሉ በጣም ደስ አላቸው።
ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ክቡር አባ ጎበዛየው ጌታቸው ይልማን የሐዋሳ ሀገረ ስብከት ጳጳስ አድርገው ህዳር 6 ቀን 2017 ዓ.ም ሰየሙ። የሐዋሳ ሀገረ ስብከት ላለፉት 4 ዓመታት ያህል በሐዋርያዊ አስተዳደር ሲተዳደር የነበረ ሀገረ ስብከት እንደሆነም ይታወቃል። ክቡር አቡነ መርሃ ክርስቶስ ጎበዛየው ጌታቸው ህዳር 25 ቀን 1971 ዓ.ም በባሌ ዞን ኦሮሚያ ክልል በቀድሞ የመቂ ሀገረ ስብከት ዶዶላ ከተማ ተወለዱ። በባሌ ሮቤ በሚገኘው አማኑኤል ካቶሊክ ቤተ ክርስቲያን ቁምስና ውስጥ ምስጢረ ቁርባንና ምስጢረ ሜሮንን ተቀብለዋል። በመቂ ሀገረ ስብከት ኪዳነ ምሕረት ካቶሊክ ትምህርት ቤት የሁለተኛ ደረጃ ትምህርታቸውን በንዑስ ዘርአ ክህነት ትምህርታቸውን አጠናቀዋል። በ1997 ዓ.ም የካፑቺን ፍራንሲስካን የፍልስፍናና የነገረ መለኮት ተቋም ከመግባታቸው በፊት በጅማ ዩኒቨርሲቲ የግብርና ትምህርታቸውን ተከታትለዋል። የጅማ የከፍተኛ ትምህርታቸውን እንደጨረሱ የካፑቺን ፍራንሲስካን የፍልስፍናና የነገረ መለኮት ተቋም ተቀላቀሉ። ጥቅምት 16 ቀን 2005 ዓ.ም በብፁዕ አቡነ አብርሃም ደስታ የመቂ ሀገረ ስብከት ጳጳስ እጅ ማዕረገ ክህነትን ተቀብለዋል። ከ1996 እስከ 1997 ዓ.ም የመቂ ሀገረ ስብከት ጳጳስ ጸሐፊና የወጣቶች አስተባባሪ ሆነው ሰርተዋል። እንዲሁም በምክትል ዋና ጸሐፊነት በኋላም የመቂ ሀገረ ስብከት ካቶሊካዊት ጽሕፈት ቤት ዋና ጸሐፊ ሆነው ከ1998 እስከ 2001 ዓ.ም ድረስ አገልግለዋል። እንደ ዋና ጸሐፊም የመላው የሀገረ ስብከቱ ማህበራዊና ልማታዊ ስራዎችንና እንቅስቃሴዎችን፣ ፕሮጀክቶችን እንዲሁም ፕሮግራሞችን በማስተባበር ኃላፊነታቸውን ተወጥተዋል።
እንድታጽናና ይልሃል። እሺ በል ጉዞህን ጀምር፣ ለሕዝቡ አንተን መርጦሃል። ወደማወርሳቸው ምድር ይዘሃቸው ሂድ ይልሃል። ይኸው ዛሬ ቀብቶሃል፣ ከሕዝቡ መሃል መርጦሃል። ግልገሎቼን ጠቦቶቼን በጎቼን ጠብቅ ይልሃል። ይኸው ዛሬ ቀብቶሃል፣ ከሕዝቡ መሃል መርጦሃል። ግልገሎቼን ጠቦቶቼን በጎቼን ጠብቅ ይልሃል።
የካቲት 1 ቀን 2017 ዓ.ም በኢትዮጵያ ካቶሊካዊት ቤተ ክርስቲያን በሐዋሳ ሀገረ ስብከት ለብፁዕ አቡነ መርሃ ክርስቶስ ጎበዛየው ጌታቸው ከቢሻን ጉራቻ ቅዱስ ዮሐንስ ካቶሊክ ቤተ ክርስቲያን ጀምሮ በፖሊስ ኦርኬስትራና በወጣት መዘምራን በተዘጋጀ ዝማሬ ደማቅ የአቀባበል ስነ ስርዓት የተካሄደ ሲሆን፣ በዕለቱም ጳጳሳት፣ ካህናት፣ ገዳማውያን፣ የብፁዕነታቸው ቤተሰቦች፣ የአካባቢው ነዋሪዎችና ካቶሊካውያን ተገኝተዋል።
ጋሼ በስልኩ ታረኛ ሰራላችሁ።
እጩ ጳጳሱ ከጳጳሳቱ፣ ከካህናቱና ከተቀበላቸው ሕዝብ ጋር ወደ ካቴድራል ሲደርሱም የሐዋሳ ሀገረ ስብከት የሐዋርያዊ አስተዳደር ክቡር አባ ሁዋን በቅድስት ቤተ ክርስቲያን እውነተኛ ትምህርት ከሐዋርያት ወደ ተከታዮቻቸው በትውፊት የተላለፈ ነው። ለዚህ ደግሞ ጳጳሳት የአንድነትና የእውነት መሰረት ናቸው። እናም ጳጳሳት ሰንሰለቶች ናቸው ሲሉ ተናግረዋል።
በሐዋሳ ኪዳነ ምሕረት ካቴድራል አቀባበል ስነ ስርዓት እጩ ጳጳሱ ስርዓቱ የሚያዘውን በመንበረ ታቦት ፊት ደግመዋል። የካቲት 2 ቀን 2017 ዓ.ም በሐዋሳ በኪዳነ ምሕረት ካቴድራል ብፁዕ ካርዲናል ብርሃነ ኢየሱስ በመሩት መስዋዕተ ቅዳሴ የጵጵስናው አንብሮተ እድ ከብፁዕ አቡነ አብርሃም ደስታና ከብፁዕ አቡነ ተስፋ ስላሴ ታደሰ እንዲሁም በርካታ ጳጳሳት በተገኙበት የተደረገ ሲሆን የርዕሰ ሊቃነ ጳጳሳት የሹመት ደብዳቤም ተነቧል።
Franciscus Episcopus Servus Servorum Dei, dilecto filio Gobezayu Getachew Yilma, e clero Vicariatus Apostolici Mechiensis in Aethiopia, eiusdemque ac tenus vicario delegato atque Caritatis moderatori, vicario apostolico a Bassano electo, salutem et benedictionem. Laetissimo adaugescit homine Christi sponsa, quam ipse suo redemit sanguine.
የተወደድክ ልጃችን፣ አንተን ለመምረጥ የተነሳንበት አንኳር ምክንያት ጉልህና ግልጽ በሆነ የእምነት ተሰጥኦህ፣ አስተዋይነትህና ሌሎች የቅድስና ሕይወትህ እሴቶች ናቸው። ስለዚህ እኛ የሐዋርያዊ ጉዳይ የበላይ አካላት ስለ ወንጌል አገልግሎት የተቀበልከውን ሐሳብ በጥልቀትና በጥሞና ሰምተናል። ስለዚህ የተወደድክ ልጄ፣ በዚህ የደብዳቤ መልእክት መሰረት በይፋ የሐዋሳ ሀገረ ስብከት አቡን እንድትሆን ሰይመንሃል።
Ad Vicariatum Apostolicum Gabellensem legitimo suo sacro care pastore.
ጳጳሳት፣ ካህናት፣ ደናግል፣ እጅግ በርካታ የሐዋሳ ሀገረ ስብከት ምዕመናንና እንግዶች በተገኙበት መስዋዕተ ቅዳሴ የስርዓተ ጵጵስና አንብሮተ እድ ተፈጽሟል።
ለረጅም ዘመናት የዘለቀው የአበው ልማድ የጵጵስና ተቀባይ እምነቱንም ታማኝነቱንም ለመወጣት ስላደረገው ውሳኔ በሕዝቡ ፊት መጠየቅ እንዳለበት ያውጃል። ወንድሜ ሆይ፣ እኛ የተረከብነውን እነሆ አሁን እጅን በመጫን ወደ አንተ የምናስተላልፈውን ሐዋርያዊ ተግባር በመንፈስ ቅዱስ ጸጋ እየታገስክ እስከ ሕይወትህ ፍጻሜ ድረስ ልትወጣ ወስነሃልን?
አዎን፣ ወስኛለሁ።
የክርስቶስን ወንጌል በታማኝነትና ያለማወላወል ለመስበክ ዝግጁ ነህን?
አዎን፣ ዝግጁ ነኝ።
ያንን የእምነት ሀብት ከሐዋርያት እንዲተላለፍልን እንዳለና ሳይዛባ በየትም ስፍራ ምንጊዜም ቤተ ክርስቲያን እንደምትመሰክረው ጠብቀህ ለማቆየት ዝግጁ ነህን?
አዎን፣ ዝግጁ ነኝ።
ቤተ ክርስቲያንን በክርስቶስ አካልነት ለመገንባትና በሐዋርያው ጴጥሮስ ተተኪ ስልጣን ስር በማዕረገ ጵጵስና ከእርሷ ጋር በአንድነት ለመዝለቅ ዝግጁ ነህን?
አዎን፣ ዝግጁ ነኝ።
ለሐዋርያው ጴጥሮስ ተተኪ ለሚኖርህ ታዛዥነት በታማኝነት ለመዝለቅ ዝግጁ ነህን?
አዎን፣ ከአምላክ እገዛ ጋር ዝግጁ ነኝ።
መልካም ሥራውን ባንተ የጀመረው አምላክ ከፍጻሜ ያድርሰው። እነሆ አሁን ወንድማችን አባ መርሃ ክርስቶስ ለተቀበለው ታላቅ ኃላፊነት አብረን እንድናስተውል አደራ እላለሁ። የሰውን ልጅ ለማዳን ከአብ የተላከው ጌታችን መድኃኒታችን ኢየሱስ ክርስቶስ በተራው 12 ሐዋርያት ወደ ዓለም እንደላከ እናስባለን፣ እናስታውሳለን። እነዚህ ሰዎች ወንጌልን ይሰብኩ ዘንድና እያንዳንዱን ዘርና ሕዝብ በቅድስና መንገድ የሚተዳደር አንድ መንጋ ለመሆን ያበቁት ዘንድ በመንፈስ ቅዱስ ኃይል ተሞሉ።
ይህ አገልግሎታቸው እስከ ዘመን ፍጻሜ ድረስ ቀጣይ በመሆኑ ሐዋርያቱም እንዲሁ ሌሎች ረዳቶችን መረጡ። ሐዋርያቱ ከክርስቶስ የተቀበሉትን የመንፈስ ቅዱስ ስጦታ ምስጢረ ክህነትን በምልአት የማስተላለፍ ዘዴ ለሆነው አንብሮተ እድ ለረዳቶቻቸው ያስተላልፋሉ። አንብሮተ እድ ቅድም እንዳያችሁት ጳጳሳት በሙሉ በህብረት እጃቸውን በተሿሚው ላይ እጆቻቸውን ማኖር ነው አንብሮተ እድ። በዚህ አይነት መንገድ ከአንዱ ትውልድ ወደ አንዱ ትውልድ ሳይቋረጥ በመጣው የጳጳሳት መተካካት በመጀመሪያ የተሰጡት ስልጣናት ሲተላለፉ የቆዩ ሲሆን ያዳኙም ስራ እንዲሁ ሕያው ሆኖ በእኛም ዘመን ሲያድግ ይታያል።
በበዓሉ የሲዳማ ክልላዊ መንግስት ፕሬዝዳንት ተወካይና ልዩ አማካሪ አቶ ተሰማ ሊማ ተገኝተዋል። ከ1957 ጀምሮ ካቶሊካዊት ቤተ ክርስቲያን በመንፈሳዊና ልማት ስራዎቿ ለሀገራችን ብዙ አስተዋጽኦ እያደረገች ትገኛለች። ቤተ ክርስቲያኗ ለየት የሚያደርጋት ለሲዳማ ባህልና እድገት እውቅና የምትሰጥ እንዲሁም ለተጎጂዎች እርዳታን በመስጠት ትምህርት ቤቶችንና የጤና ተቋማትን በመክፈት ትልቅ ስራን የምትሰራ በመሆኗ በእኔና በሲዳማ ክልላዊ መንግስት ስም ከልብ አመሰግናለሁ። በዚህ አጋጣሚም አቡነ መርሃ ክርስቶስ ቤተ ክርስቲያኗ ለረጅም ዓመታት ይዛ የመጣችውን መልካም ታሪክ በመልካም መሪነት እንደሚያስቀጥሉት ተስፋ እናደርጋለን። የሐዋሳ ሀገረ ስብከት ጳጳስ ብፁዕ አቡነ መርሃ ክርስቶስ እንዲህ ሲሉ መልእክታቸውን አስተላልፈዋል።
እንግዲህ ምን እንላለን ከምስጋና ሌላ? ይህንን ያደረገው እግዚአብሔርና እግዚአብሔር ብቻ ነውና እኔ የምሰጠው ደካማው አገልጋይ ምስጋና ብቻ ነውና እስቲ አምላኬን ሁላችሁም አመስግኑልኝ። ለካ በደካሞችም መስራት ይችላል፣ በታናናሾችም መስራት ይችላልና ይህ አምላክ የከበረ ይሁን። የተከበሩ ብፁዕ አባታችን ካርዲናል ብርሃነ ኢየሱስ፣ የአዲስ አበባ ሀገረ ስብከት ሊቀ ጳጳሳትና የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጳጳሳት ጉባኤ ፕሬዝደንት፣ እንዲሁም የዛሬው ቅብአተ ጵጵስና ዋና ሰያሚ፣ የዛሬ 27 ዓመት ገደማ ደግሞ ጅማ እርሻ ኮሌጅ እያለሁኝ ባለሁበት ወቅት ቆመሴ የነበሩና ወደ መቂ ዐቢይ ዘርአ ክህነት እንድገባ ነፍሳቸውን ይማርና በወቅቱ የመቂ ሀገረ ስብከት ጳጳስ ከነበሩ ብፁዕ አቡነ ዮሐንስ ወልደ ጊዮርጊስ ጋር ሆነው የአንበሳውን ድርሻ የተጫወቱ የኔ ውድ አባት፣ የተከበሩ ብፁዕ አባታችን አቡነ አብርሃም ደስታ የመቂ ሀገረ ስብከት ጳጳስና በዛሬው ቅብአተ ጵጵስና ተባባሪ ሰያሚ፣ ለኔ ደግሞ ውድ አባት ሆነው በጥበብ ያሳደጉኝ፣ በጥሪዬ አምነው በዓለም ላይ ያለውን እድል ሁሉ ሰጥተው ለዚህ ያበቁኝ፣ ያመኑብኝ፣ የረዱኝ፣ አቅሜንና የተገኙ ሁሉ በጎ እድሎችን እንድጠቀም በር የከፈቱልኝ፣ ጥልቅ ከሆነው ጥበባቸውና ተሞክሯቸው ያስተማሩኝ፣ የረዱኝ፣ የመሩኝ፣ ያበቁኝና የባረኩኝ አባት፣ የተከበሩ ብፁዕ አባታችን አቡነ ተስፈ ሥላሴ ታደሰ የልበ ኢየሱስ ኮምቦኒ ማህበር፣ I think የቀድሞ የዓለም አለቃና የአዲስ አበባ ሀገረ ስብከት ረዳት ጳጳስ፣ በዛሬው ቅብአተ ጵጵስና ተባባሪ ሰያሚና በተማሪነት ዘመኔ ደግሞ የነፍስ አባቴ የነበሩ አባት።
በዕለቱም የተገኙ ምእመናን፣ ካህናትና ገዳማውያን ስሜታቸውን እንዲህ ገልጸዋል።
በእውነቱ እውነታውን ለመናገር እጅግ በጣም ነው ደስ ያለን። ምክንያቱም ሀገረ ስብከታችን ከ4 ዓመታት በላይ ያለ እረኛ ያለ ጳጳስ የቆየንባቸው ጊዜያቶች ነበሩና እግዚአብሔር መች ነው የሚሰጠን፣ እግዚአብሔር መች ነው እረኛ የሚያመጣልን እያልን ስለ እውነት በቤተ ክርስቲያን ደረጃ በወጣትም ደረጃ ስንጸልይ እግዚአብሔርን ስንጠይቅ ነበር የቆየነውና እግዚአብሔር የጸሎታችንን ምላሽ መልሶልን በጣም እጅግ የተከበሩ ትሁት አባት እግዚአብሔር ስለሰጠን እግዚአብሔርን ማመስገን እፈልጋለሁ። እንግዲህ እኛ እንደ ወጣት አባታችን ብቻቸውን ምንም ነገር ይሰራሉ ብለን አንጠብቅም። አባታችን ከኛ ጋር ሆነው ከቤተ ክርስቲያን አባቶች ጋር፣ ከእናቶች ጋር፣ ከወጣቶች ጋር አብረው በህብረት ለቤተ ክርስቲያን የሚሆን ለእግዚአብሔርም መንግስት መስፋት ትልቅ ነገር ይሰራሉ ብዬ ነው የማስበው። ምክንያቱም ያው በነበሩበትም ቦታ በጣም ብዙ ስራዎችን እንደሰሩ አይተናል። በሐዋርያዊ ስራዎችም እንደዚሁም በልማታዊ ስራዎች ብዙ ስራዎችን ሰርተዋል። እንግዲህ እኛ ሀገረ ስብከት ደግሞ መጥተው ሐዋሳ ላይ የተሻሉ ስራዎችን በመንፈሳዊ አገልግሎትም እንደዚሁ ጥሩ ስራዎችን ይሰራሉ የሚል እምነትና ተስፋ ነው ያለኝ። እንግዲህ ይህን ሁሉ ሀሳባቸውን እቅዳቸውን እግዚአብሔር ያሳካላቸው ነው የምለው።
ለረዥም ዓመታት ያለ አቡን ለ4 ዓመት ያህል ያለ አቡን ቆይተን ነበር። እግዚአብሔር ጸሎታችንን ሰምቶን ዛሬ ለዚህ ለተቀደሰ ቀን ደርሰናልና እግዚአብሔርን ከልብ አመሰግናለሁ። ለጳጳሳችን እግዚአብሔር ኃይልና ጉልበት ሰጥቷቸው የአገልግሎት ዘመናቸውን እንዲባርክ እመኛለሁ።
እግዚአብሔር መልካም የስራ ዘመን፣ መልካም የአገልግሎት ዘመን እንዲሆንላቸው ጸሎታችን ነው፣ ምኞታችን ነው። እግዚአብሔር በሁሉ ነገር እንዲያግዛቸው ምኞታችን ነው። እንዲሁም ለሀገረ ስብከቱ ምእመናን እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። አመሰግናለሁ።
በዚህ በካቴድራል 8 ዓመት ሙሉ አገልግያለሁ። 8 ዓመት ሙሉ ያገለገልኩበት በ4 ዓመት ውስጥ ከጳጳስ ጋር ነው ያገለገልኩት። 4 ዓመት ያለ ጳጳስ ነው ያገለገልኩት። በዚህ ጊዜ በዚህ የነበሩ የኮምቦኒ ካህናቶች ነበሩ። በተቻላቸው መጠን እነሱ ይሰሩ ነበር፣ ይለፉ ነበር። ስለዚህ በመጨረሻ አንድ ካህን ጳጳስ አገኘ ነው። ይህንን ጳጳስ ያገኘ ነው ከየት ነው? ከመቂ ሀገረ ስብከት ነው። መቂዎች የመቂ ሀገረ ስብከት እኛን ስለወደዱ ልጃቸውን ለኛ ለራሳቸው ያስቀመጡትን ለኛ አሳልፈው ነው የሰጡት። ስለዚህ ይህንን እድል ያገኘ ነው ከማን ነው? ከመቂ ነው። ምን ያህል እንደሚወዱን እናውቃቸዋለን። ስለዚህ 4 ዓመት ሙሉ ስንዞር ነበር። ዓለም ዞረናል፣ አላገኘንም። ያገኘነው ከየት ነው? ከመቂ ነው። ስለዚህ ወደ ሐዋሳ ከመምጣት በፊት ማመስገን ያለብን የመቂን ሀገረ ስብከት ነው።
እንድታጽናና ይልሃል። እሺ በል ጉዞህን ጀምር፣ ለሕዝቡ አንተን መርጦሃል። ወደማወርሳቸው ምድር ይዘሃቸው ሂድ ይልሃል። ይኸው ዛሬ ቀብቶሃል፣ ከሕዝቡ መሃል መርጦሃል። ግልገሎቼን ጠቦቶቼን በጎቼን ጠብቅ ይልሃል። ይኸው ዛሬ ቀብቶሃል፣ ከሕዝቡ መሃል መርጦሃል። ግልገሎቼን ጠቦቶቼን በጎቼን ጠብቅ ይልሃል።
ውድ ተመልካቾቻችን፣ በኢትዮጵያ ካቶሊካዊት ቤተ ክርስቲያን በሐዋሳ ሀገረ ስብከት ተገኝተን ያስቃኘናችሁ ልዩ ፕሮግራም ይህን ይመስል ነበር። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን። ሰላም።
አባታችን እንኳን ደስ አሎት።
አባ ጎበዛየሁ እንኳን ደስ አሎት።
አባታችን እንኳን ደስ አሎት።
ለአባታችን መልካም የአገልግሎት ዘመን።
አባታችን እንኳን ደስ አሎት።
አባታችን ዋማ ድጎና ሻግቶተ ዋማ ድጎና ዋቶተ የርገለተባ።
እግዚአብሔር ጥበቃው ከእርሶ ጋር ይሁን።
እንድታጽናና ይልሃል። እሺ በል ጉዞህን ጀምር፣ ለሕዝቡ አንተን መርጦሃል። ወደማወርሳቸው ምድር ይዘሃቸው ሂድ ይልሃል። ይኸው ዛሬ ቀብቶሃል፣ ከሕዝቡ መሃል መርጦሃል። ግልገሎቼን ጠቦቶቼን በጎቼን ጠብቅ ይልሃል። ይኸው ዛሬ ቀብቶሃል፣ ከሕዝቡ መሃል መርጦሃል። ግልገሎቼን ጠቦቶቼን በጎቼን ጠብቅ ይልሃል።